የተከበሩ ኦቦ ደስታ የሲዳማ ክልል ፕሬዝዳንት፣ የተከበሩ ዶክተር ይናገር የብሔራዊ ባንክ ገዢ፣ የተከበሩ ዶክተር ፍጹም የፕላን ኮሚሽን ኮሚሽነር በሚኒስቴር ማዕረግ፣ የተከበራችሁ የፌዴራል አመራሮች፣ አባገዳዎች፣ ከሁሉ በላይ ደግሞ የተከበራችሁ አርሶ አደሮቻችን፣ ዛሬ አስደናቂ ስራ ሰርታችሁ ቆጥባችሁ ከባንክ ድጋፍ አግኝታችሁ የኮምባይነሮችና የትራክተር ባለቤቶች ዛሬ ስለሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። በሀገራችን በኢኮኖሚ ማዕቀፉ ውስጥ ትልቅ አቅም ሲኖረን ግን ትኩረት ያልሰጠንበት የግብርናውን ክፍለ ኢኮኖሚ መቀየር አለበት፣ ይህንንም በመቀየር አገራችንን ከፍ ማድረግ አለብን በሚል አቅጣጫ ክቡር ዶክተር አብይ አህመድ በወሰኑት ውሳኔ መሰረት ባለፉት ጊዜያቶች ውስጥ አራት መሰረታዊ ግቦችን ለማሳካት ትኩረት ሰጥተን እየሰራን ነው። አንደኛው በምግብ ራስ መቻል የምግብ ዋስትናን ማሳካት፣ ሁለተኛው የውጭ ንግድን ማሳደግ፣ ሶስተኛው ከውጭ የሚገቡ የግብርና ምርቶችን አገር ውስጥ አምርቶ መተካት፣ አራተኛው የስራ ዕድል መፍጠር ነው። እነዚህን ለማሳካት ግልጽ የሆኑ ጥናቶችና አቅጣጫዎች ተቀምጠው በከፍተኛ ደረጃ በክልላችን ከላይ እስከታች ያለው አመራር ያለንን በጀት ያለንን አቅም ከሁሉ በላይ ደግሞ ምንም የማይሳነው ተአምር የሚሰራው ኢትዮጵያን ኦሮሚያን ከፍ አድርጎ በትከሻው በላቡ ተሸክሞ ያለው አርሶ አደራችንና አርብቶ አደራችን የተቀመጡትን አቅጣጫዎች፣ የጥናት ውጤቶች፣ ኢኒሼቲቮች ብለን በልዩ ሁኔታ ሊተገበሩ ይገባል ብለን ያቀድናቸውን ከጎናችን በመቆም በመተግበር አራቱን ስራዎች ለማሳካት ሰፊ ስራ እየተሰራ ነው ያለው። እነዚህን አራቱ ስራዎች ውስጥ ለማሳካት ውስጥ ከተወሰዱት ኢኒሼቲቮች ውስጥ የመካናይዜሽን ስራ አንዱ ነው። መካናይዜሽን ከዚህ በፊት በፖሊሲና በሕግ ነው የተከለከለው። አንደኛ አርሶ አደሩ ብድር እንዳያገኝ በማድረግ፣ ብድር ለማግኘት ደግሞ ከ30 ሄክታር በላይ ብቻ እንዲኖረው ብሎ ስታንዳርድ በማስቀመጥ፣ የግብርና equipment ኦች ላይ ደግሞ ታክስ በመጣል ከፍተኛ አፈና ነው የነበረው። የለውጡ መንግስታችን ይሄንን በመቀየርና በማስተካከል ከታክስ ነፃ አርሶ አደሩ እንዲያገኝ በማድረግ፣ ከታክስ ነፃ ብቻ ሳይሆን ደግሞ ብድር እንዲያገኝ በማድረግ ከፍተኛ ስራ እየተሰራ ነው ያለው። ባለፈው ዓመት 427 ትራክተሮችን ለአርሶ አደሮቻችን ማቅረብ ችለናል። አሁን ደግሞ በዛሬው ዕለት 310 ትራክተሮች፣ 80 ኮምባይነሮች፣ በአጠቃላይ 390 የማሽነሪዎችን ለማስረከብ ተችሏል። ይሄ ካለን አቅም አንጻር በጣም ውስን ነው። በሚቀጥሉት ጊዜያቶች ውስጥ 2000 ትራክተሮችን፣ 1000 ኮምባይነሮችን፣ row planter ኦችን እነዚህን ለማስገባት ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያለው። መካናይዜሽን በኢትዮጵያ ትልቅ አቅም ነው ያለው። መካናይዜሽን ውስጥ አርሶ አደራችን እየገባ ከሄደ የምንፈልገውን ምርት ማምረት እንችላለን። ቅድም ያልኩትን አራቱን ነገሮች ማሳካት የምንችለው በሶስት መንገድ ነው። በፍጥነት፣ በጥራትና በብዛት በማምረት። በፍጥነት ያላመረተ፣ በብዛት ያላመረተ፣ በጥራት ያላመረተ አርሶ አደር ተወዳዳሪ ሊሆን አይችልም። አጠቃላይ እንደ መንግስት የምንሰራቸው ስራዎች ፍጥነትን፣ ጥራትን እና ብዛትን ሊያሳኩ የሚችሉ ቴክኖሎጂዎችን፣ የፖሊሲ ድጋፎችን ማዕከል ተደርጎ ነው እየተሰራ ያለው። አርሶ አደሮቻችንም ይህንን የመንግስት አቅጣጫ በመቀበል ገንዘብ ቆጥባችሁ ከባንክ ጋር ሰርታችሁ በዚህ ደረጃ ኮምባይነሮችን ገዝታችሁ ትራክተሮችን ገዝታችሁ ለመጠቀም በመብቃታችሁ እኛም ምን ያህል አቅም እንዳለን እንድንማር ስላስቻላችሁን በራሴና በኦሮሚያ ክልላዊ መንግስት ስም ልባዊ ምስጋና ላቀርብ እወዳለሁ። አመሰግናችኋለሁ። ብልጽግና በደጃችን ላይ ነው ያለው። ብልጽግና በቴሌቪዥን የምናውቀው አመራር ብቻ የሚናገረው አይደለም። ብልጽግና እያንዳንዱ የአርሶ አደር ቄ፣ የአርብቶ አደር ቄ፣ የከተማ ነዋሪው ቄ መድረስ አለበት። የሚደርሰው ደግሞ በትራክተር፣ በኮምባይነር፣ በፓምፖች፣ በንግድ፣ በሁሉም የአርሶ አደሩን የአርብቶ አደሩን ህይወት በመቀየር ነው። የብልጽግና ጉዞ ይሄ ነው። ብልጽግና አልቅሶ ማስለቀስ አይፈልግም። ብልጽግና ታሪክ እያወራ መሄድ አይፈልግም። ብልጽግና ብልጽግናን በተግባር እየሰራ በእያንዳንዱ አርሶ አደር አርብቶ አደር ህይወት ውስጥ በተግባር በቤተሰብ ደረጃ ማረጋገጥ ነው። እሱን ደግሞ እናንተ ሁሌ በላባችሁ በጉልበታችሁ እየተጋችሁ ህዝባችንን ከፍ እያደረጋችሁ ያላችሁ፣ አገራችንን ክልላችንን እየገነባችሁ፣ ኢትዮጵያን ደግሞ ከፍ እያደረጋችሁ ያላችሁ አርሶ አደሮቻችን በከፍተኛ ደረጃ ላመሰግናችሁ እወዳለሁ። ኮርተንባቸዋል። በተግባርም ደግሞ እንዴት ሚሊዮነር መሆን እንደሚቻል አሳይታችሁናል። እናመሰግናለን። ወደፊት የስራ እድል እናንተ ጋር እንደምናገኝም ምንም ጥርጥር የለኝም። እንግዲህ በአጠቃላይ አራቱን ግቦች ለማሳካት በፍጥነት፣ በጥራትና በብዛት የማምረቱ ጉዞ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የኦሮሚያ ክልላዊ መንግስት ግብርና ላይ ትኩረት አድርጎ በተለየ መልኩ እየሰራ ነው ያለው። ይህንን ደግሞ በእኛ ክልልም በሌሎች አጎራባች በኢትዮጵያ ውስጥ ያሉ ክልሎች ሁሉ ውስጥ ለመስራት ከፍተኛ ጥረት በማድረግ ላይ እንገኛለን። እኛ ጋር ያለውን ተሞክሮ ሌሎች ቦታዎች በማስፋት በጋራ ሀገራችንን የማልማትና ከፍ የማድረግ ስራው ላይ ተረባርበን እንስራ የሚል ጥሪዬን በዚሁ ለማቅረብ እፈልጋለሁ። የኦሮሚያ ክልላዊ መንግስትም ለዚህ ከፍተኛ ቁርጠኝነት አለው። ይህንን ጠንክረን የምናሳካ ይሆናል። በመጨረሻ የሲዳማ ክልል በሻሸመኔ በደረሰው ጉዳት ለተጎዱ ወገኖቻችን ለነበረው አሳፋሪ ተግባር ድጋፍ ለማድረግ፣ ህዝባችንን መልሶ ለማቋቋም ከጎናችን ከመጀመሪያ ቀን ጀምሮ ስለቆማችሁ በራሴና በኦሮሚያ ክልላዊ መንግስት ስም አመሰግናለሁ። ገለቶማ ለማለት እወዳለሁ። የሲዳማ ህዝብ እና የኦሮሞ ህዝብ በአብሮነት፣ በአንድነት በብዙ ፈተናዎች አብሮ የዘለቀ እዚህ የደረሰ ህዝብ ነው። አሁንም ክልሉን በማጠናከር እኛም ያለብንን ኃላፊነት ሁሉ የምንወጣ መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። እንግዲህ ይሄ ስራ እንዲሳካ የአንበሳውን ድርሻ የተጫወቱት ህጎቹና አሰራሮቹን በማስተካከል ለኢትዮጵያ አርሶ አደሮች ብርሃን በማውጣት ሰፊ ስራ የሰራው የኢትዮጵያ macro economic team፣ ከዛ team ውስጥ ደግሞ እዚህ የተገኙልን እና በዶላር እንድናገኝም ከፍተኛ እገዛ ሲያደርጉልን የነበሩት ዶክተር ይናገር ደሴን ልባዊ ምስጋና ላቀርብላችሁ እፈልጋለሁ። የአርሶ አደር ልጅ መሆንን በተግባር ስላሳያችሁን እናመሰግናለን። ዶክተር ፍጹም የፕላን ኮሚሽን የ macro team ኡም አባል፣ እርሶም ላደረጉት ድጋፍና ይሄ ስራ እንዲሳካ አመራር በመስጠት፣ ምክር በመስጠት ስለረዳችሁን እናመሰግናለን። ሌሎችም የቀሩ የ macro team ኦችንም አቶ አህመድ ሺዴ፣ አምባሳደር ግርማ ብሩ፣ ዶክተር ኢዮብ፣ ሌሎችም የ macro team አባላትን በዚሁ አጋጣሚ አመሰግናለሁ። ከዚህ በተጨማሪ ኦቦ ሮባ የሎጂስቲክ ኃላፊ እነዚህ equipment ኦች በጥንቃቄ ተጭነው ካሉበት ከተመረቱበት በጊዜ እንዲደርሱን ላደረጋችሁልን ድጋፍ በራሴና በኦሮሚያ ክልላዊ መንግስት ስም ላመሰግን እወዳለሁ። የጉምሩክ ባለስልጣንም የተቀላጠፈ አገልግሎት በመስጠት ስለተባበራችሁን ኮሚሽነር ደበሌን ልባዊ ምስጋናዬን አቀርባለሁ። የኢትዮጵያ ንግድ ባንክ ከአርሶ አደሩ ጎን በመቆም ከአርሶ አደሩ ገንዘብ መሰብሰብ ብቻ ሳይሆን ለአርሶ አደሩ ብድር መስጠትን በከፍተኛ ደረጃ እያራመደ ያለ ባንክ ነው። ፕሬዚዳንቱ ኦቦ አቤ፣ አቶ ኦቦ ዳዊት ላደረጋችሁልን ድጋፍ ሁሉ አመሰግናለሁ። የኦሮሚያ ኮኦፕሬቲቭ ባንክም በተመሳሳይ መልኩ እያደረጋችሁ ስላላችሁት ድጋፍ አመሰግናለሁ። የሀገራችን ብልጽግና በደጃችን ላይ ነው ያለው። ያንን ብልጽግና ግን ለማግኘት ተግተን ቀን ከሌሊት በትጋት እንስራ። በስራ ብቻ ነው ከፍ ማለት የሚቻለው፣ በወሬ ከፍ ማለት አይቻልም የሚለውን መልእክት ላስተላልፍ ነው። አንዳንድ ወገኖች ያው ስልጣን ያጡ ወገኖች ስልጣን ጥሟቸው ከዚህ በፊት ለሊት ለሊት ነበር የሚቃጁት። አሁን ቀን ቀን መቃጀት ጀምረዋል። እንግዲህ ፈጣሪ እንዲረዳና እንዲያነቃቸው እንጸልያለን። ከመስመር ያለፈ ነገር ካለ ደግሞ ማስተካከያዎች እየተደረጉ ይሄዳሉ። ቀንም ሌሊትም በመቃጀት ስልጣን ማግኘት አይቻልም። ስልጣን ህይወት ለመቀየር ነው። ስልጣን ህዝብን ለመቀየር ነው። ህዝብን ለማሻሻል ነው። ህዝብን ከፍ ለማድረግ ነው። ስልጣን ትውልድን ለማሻገር እንጂ ለመስረቅ፣ በግል ለመክበር፣ ህዝብን ለማባለት አይደለም። ስልጣን ዘለቄታዊ ያለው ሰላም ማረጋገጥ፣ ስልጣን ህዝብን ማበልጸግ፣ ስልጣን ኢትዮጵያን ከፍ ለማድረግ ነው። ለዚህ ተግባር ደግሞ የሚመጥኑ አካላት ብቻ ናቸው ወደ ኢትዮጵያ ስልጣን ከዚህ በኋላም የሚመጡት። አመሰግናለሁ። ገለቶማ።